السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين الرحمن الرحيم مالك يوم الدين، وأصلي وأسلم على أشرف المرسلين وعلى آله وصحبه أجمعين. أما بعد، إخوة الإيمان، ዛሬ በገባነው ቃል ኪዳን መሰረት ወደ ሰይድና አቡበከር ስዲቅ ረዲየላሁ አንሁ የህይወት ታሪክ ውስጥ እንመጣለን። ያው ሙሐበተ ረሱል ዓለይሂ ሰላቱ ወሰላም ከጨረስን በኋላ ያው ኪታቡ ማለት ነው። ሰሓቦችን ማወቅ አስፈላጊ ነው። የመጀመሪያ ያደረግነው ኢንሻአላህ ሰይድና አቡበከር ስዲቅ ናቸው። ሚን ዓሸረት ሙበሽሪን፣ ከአስሮቹ ጀነት ከሚገቡት መካከል አንደኛው ናቸውና ብዙዎቻችን ማን ናቸው አቡበከር ስዲቅ የሚለውን በስም ደረጃ ነው እንጂ የምናውቀው ውስጥ ያለውን ጠባያቸውን፣ አኽላቃቸውን፣ ለዲን የለፉበት ሁኔታ፣ ያደረጉትን አስተዋጽኦ፣ ምን ያህል መስዋዕት እንዳደረጉ መረዳት አስፈላጊ ነው። ዲኑን ለመረዳት ራሱ ሰሓቦችን ማወቅ አስፈላጊ ነው ይላሉ ዑለማዎች። ረሱል እንዳወቅ ሰሓቦችን ማወቅ አስፈላጊ ነው። ያን ጊዜ ነው የዲን ትልቅነት እየገባ ልትሄድ የሚችለው። ማን ናቸው መስዋዕት ያደረጉት? ምንድን ነው መስዋዕት የተደረገው ለዲኑ? እነሱ ያደረጉትን መስዋዕት እኛስ እንዴት እየተጫወትንበት ነው ብለን አእምሯችን ልናሰራ የምንችለው የእነሱን ስናውቅ ነው በሚለው በዚህ መሰረት የመጀመሪያውን ሰይድና አቡበከር ስዲቅ መርጠናል። በሚቀጥለው አላህ ዑምር ከሰጠን ሰይድና ዑመር፣ ቀጥሎ ሰይድና ዑስማን፣ ቀጥሎ ሰይድና ዓሊ እያልን ልንራመድ እንችል ይሆናል። ይሄ በአላህ እጅ ያለው ነገር ነው። አሁን በጀመርነው ብቻ በሰይድና አቡበከር ስዲቅ እንቀጥላለን። እና إخوة الإيمان፣ ሰይድና አቡበከር ስዲቅ ረዲየላሁ አንሁ ስማቸው ማን ነው የሚለውና የመጀመሪያው ክፍል የሚሆነው ስማቸው፣ የቤተሰቦቻቸው አቋም፣ የልጆቻቸው ሁኔታ፣ የባለቤቶቻቸውን የሚመለከት ላይ ነው መጀመሪያ የምንገባው ማለት ነው። ስማቸው ማን ነው? ዘራቸው ምንድን ነው? ቅጽል ስማቸው እንዴት ነው? በምንድን ነው የሚጠሩት? በሚለው በምንመጣበት ሰዓት ዋናው ስማቸው አቡበከር አይደለም። ዋናው ስማቸው አብዱላህ ነው። የእሳቸው ስም አብዱላህ ነው። ኢብን ዑስማን፣ የአባታቸው ስም ዑስማን ነው። ከዛ ኢብን ዓሚር፣ ኢብን ዓምር፣ ኢብን ከዓብ፣ ኢብን ሰዓድ፣ ኢብን ተይም አልሙራ፣ ኢብን ከዓብ፣ ኢብን ሉአይ፣ ኢብን ጋሊብ አልቁረሺ አተይሚይ ይሆንና ከነቢያችን ዓለይሂ ሰላቱ ወሰላም የሚገናኙት በስድስተኛው አያታቸው ላይ ነው። የነቢዩ ዓለይሂ ሰላቱ ወሰላም ዘር ቆጥረ ስድስተኛ ጋር ስትደርስ የእሳቸውን ቆጥረ ስድስተኛ ስለ አንድ ይሆናል። ከዛ በኋላ ያለው እንዳለ ይቀጥላል ማለት ነው። ሙረት ኢብን ከዓብ ላይ ነው። ሌላው ምን ተብሎ ይጠሩ ነበር? አቢ በክር ተብሎ ይጠሩ ነበረ። ይህም በማለዳው ከመጀመሪያው በአንድ ትርጉም ስንሄድ በጎ ስራ በመስራት ላይ የሚሽቀዳደሙ ስለነበረ በዛው ተጠርተዋል። እና ኸይር የሚሰራውን በዶር አረብ ይጠሩት ነበርና ወይም አቡ ቀቢላ ወይም የጎሳው ዋናው አባት ናቸው። ይሄኛው ስለዚህ አቡበክር የሚባል ሌላው ስማቸው እንደና የቅጽል ስም አላቸው። ሰይድና አቡበክር ስዲቅ የቅጽል ስማቸው በተለያየ ሁኔታ ተሰጥቷቸዋል። የመጀመሪያው የቅጽል ስም የሚሰጠው የሰውየው ደረጃው፣ የእውቀቱ ደረጃ፣ ያደረገው በጎ ስራ ከዛ ጋር የተያያዘ ሊሄድ ይችላል። አንዳንዴ ደግሞ መጥፎ ስራ የሰራው በመጥፎ ስም የሚጠራ፣ በመጥፎ ቅጽል ስም የሚጠራ አለ። ወላኪን ያ አይደለም የተፈለገው። የሰይድና አቡበከር ስዲቅ የቅጽል ስም በጥሩ ሁኔታ የተጠሩበትን እንጠቅሳለን። የመጀመሪያው አልአቲቅ፣ አቲቅ ማለት ነፃ የወጣ ማለት ነው። ለቀበሁ ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢያችን ናቸው ይህን ስም የሰጧቸው ይባላል። ያው በሐዲስ ስላለው ፈቀድ ቃለ ለሁ ሰለላሁ ዐለይሂ ወሰለም አንተ አቲቁላህ ሚነ ናር፣ አንተ አቲቁላህ ሚነ ናር፣ አንተ ከእሳት ነፃ ወጥተሃል፣ ከጀሃነም ነጃ ወጥተሃል ስላሏቸው ረሱል ዓለይሂ ሰላቱ ወሰላም አቲቀን ነፃ ወጣ ተብለው ይነገርላቸዋል። እሜት አይሻ ባወሩት ሐዲስ ላይ ደኸለ አቡበከር ስዲቅ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ አንድ ቀን ሰይድና አቡበከር ስዲቅ ነቢያችን ዓለይሂ ሰላቱ ወሰላም ቤት ሲገቡ ፈቃለ ለሁ ረሱሉላህ ሰለላሁ ዐለይሂ ወሰለም አብሽር አብሽር ፈአንተ አቲቁላህ ሚነ ናር፣ አብሽር አሏቸው። አንተ ከእሳት ነፃ ወጥተሃል አላቸው። ጀሃነም አትገባም ነው፣ አቲቅ ነህ በቃ።
فمن يومئذ ከዛ ጊዜ ጀምሮ سمي عتيقا ይላሉ። ይሄ በሐዲስ የመጣ ነው። وقد ذكر المؤرخون ታሪክ ጸሐፊዎች ግን ሌላ ምክንያቶችም አቅርበዋል። فقد قيل ይባላል በሚለው سمي عتيقا لجمال وجهه ፊታቸው በጣም የጸዳ ያማረ ስለነበረ አቲቀን ተብለዋል። وقيل لأنه كان قديما في الخير በጃሂሊያ ዘመን ጀምሮ በጎ የሚሰሩ ለጥሩ ነገር የሚሽቀዳደሙ ስለነበረ በዛ ምክንያት ነው አቲቅ የተባሉት የሚልም አሉ። የለም እናትየው ልጅ በምትወልድበት ሰዓት ሁልጊዜ ይሞትባት ነበር። የሰይድና አቡበከር ስዲቅ እናት ልጅ በምትወልድበት ሰዓት ይሞትባት ነበረና ሰይድና አቡበከር ስዲቅ እንደተወለዱ ቀጥታ ወደ ካዕባ መጣችና وقالت اللهم إن هذا عتيقك من الموت فهب لي፣ እባክህ ጌታ ይህንን ነፃ አውጣልኝና ከሞት ለእኔ አስረክበኝ ብላ እዛ ካዕባ ላይ ዱዓ አድርጋለችና ከዛ የተነሳ ነው የሚል አለ። ሲጠቃለል ሁሉም ሊያስኬድ ይችላል። መልካቸው ጥሩ ስለነበረ አቲቅ ሊሆን ይችላል። እናት ያደረገችው ነገር ከሆነም አቲቅ ሊሆን ይችላል። ወደ ትልቁ ደረጃ ስንመጣ ነቢያችን ዓለይሂ ሰላቱ ወሰላም አብሽር አንተ አቲቁ ባሉት መሰረት በዛ መሰረት ከእሳት ነፃ ናቸው ለማለትም ያስኬዳል። ይሄ አንድ ቅጽል ስማቸው ነው። ሁለተኛ አስዲቅ لقبه النبي صلى الله عليه وسلم، ففي حديث أنس رضي الله عنه أنه قال: إن النبي صلى الله عليه وسلم صعد أحدا وأبو بكر وعمر وعثمان فرجف بهم فقال: اثبت أحد فإنما عليك نبي وصديق وشهيدان. رواه البخاري. ቡኻሪ ያወሩት ሐዲስ ነው። ሰይድና አነስ ኢብን ማሊክ ረዲየላሁ ዐንሁ ባወሩት ሐዲስ ላይ አንድ ቀን ነቢዩ ዓለይሂ ሰላቱ ወሰላም ኡሑድ የሚባል ተራራ አለ፣ መዲና ላይ ነው። እሱ ላይ ወጡ። ከእሳቸው ጋር ማን ነበር? ሰይድና አቡበከር አሉ፣ ሰይድና ዑመር አሉ፣ ሰይድና ዑስማን አሉ። ያው ፊ መሐበተ ረሱልላህ በሚለው ኪታብ ላይ አይተነዋል፣ ተነጋግረንበታል። እሱ ላይ ተራራው ተነቃነቀ። ይሄ ንቅናቄው የደስታ ንቅናቄ ነው። ረሱል የመሰሉ ራሱ ላይ የተቀመጡበት፣ ሰይድና አቡበከር ስዲቅ የመሰለ፣ ሰይድና ዑመር፣ ሰይድና ዑስማን፣ በቃ ደስታው መግለጹ ነው አሉት ዑለማዎቹ። በዚህ ሰዓት ነቢዩ ዓለይሂ ሰላቱ ወሰላም اثبت أحد አሉት፣ ተረጋጋ። ማን እንዳለ ታውቃለህ? فإنما عليك በአንተ ላይ ካሁን ያለው ማን እንደሆነ ታውቃለህ? አንድ ነቢይ ነው፣ ራሳቸው ነው። ሁለት ስዲቅ፣ ሰይድና አቡበከር ስዲቅ መጥቀሳቸው ነው። ሶስትና አራት ሸሂዳን፣ ዑመር፣ ሰይድና ዑመር፣ ሰይድና ዑስማን በሰው እጅ የተገደሉ ስለሆነ ሸሂዳን ተባሉ። እነዚህ ያሉበት ነውና አትነቃነቅ ሲሉ እሺ ብሎ ቀጥ አለ። ይሄ ስዲቅ ብሎ እንግዲህ በዚህ ሁኔታ ተጠርተዋል። ولكن وقد لقب بالصديق ስዲቅ ተብሎ ሊጠሩበት የቻለው لكثرة تصديقه للنبي صلى الله عليه وسلم ነቢዩ ዓለይሂ ሰላቱ ወሰላም የሚናገሩትን ነገር በሙሉ ወዲያው ይቀበላሉ እንጂ ለምን፣ እንዴት፣ እንዲህ ሆነ የሚል ጥያቄ አያመጡም ነበር አሉ። ወዲያው ሐቅ ነው በቃ ይላሉ፣ አለቀ። በዚህ ምክንያት ስዲቅ ተብሏል። በሌላ በኩል وفي هذا تروى أم المؤمنين عائشة رضي الله عنها فتقول እሜት አይሻ ባወሩት ሐዲስ ላይ لما أسري بالنبي صلى الله عليه وسلم المسجد الأقصى ነቢያችን ዓለይሂ ሰላቱ ወሰላም ኢስራ በሚወጡበት ሰዓት ወደ መስጂድ አልአቅሳ ሄዱ ጊዜ أصبح يتحدث الناس بذلك فارتد الناس كانوا آمنوا به وصدقوه። መቼም ቤተል መቅደስ ሄዱ፣ ከዛ ኢስራ ነው፣ ከዛ ሚራጅ ወጡ። በሚመጡበት ሰዓት ረሱል ዓለይሂ ሰላቱ ወሰላም በዚች ሌሊት እኮ አሉ ሚራጅን ተውትና ቤተል መቅደስ ደርሼ መጣሁ ያሉ ጊዜ ከአቅማቸው በላይ ሆነ። ሰዎቹ ከአቅማቸው በላይ ሆነ። ወዲያውኑ በቅርብ ጊዜ የሰለሙት ወዲያው የወጡ አሉ። አሁን እነ አቡ ጃህል አሉ፣ እያስዋሹ ነው ያሉት። ሊሆን አይችልም አሉ። እኛ ስንት ወር የምንጓዘውን መንገድ በአንድ ጊዜ ደርሼ መጣሁ ትላለህ ብለው እስከ ማሸወሸት ደረጃ እየሄዱ ነው ያሉት። ወላኪን ወዴት መጡ? በዚህ ሴት አጋጣሚ ሰይድና አቡበከር ስዲቅ ለማጣላት ወደ ሰይድና አቡበከር ስዲቅ መጡ። فقالوا هل لك إلى صاحبك ዛሬ ምን ኸበር አለ ታውቃለህ? የአንተ ጓደኛ የሚለውን يزعم أنه أسري به ليلة إلى بيت المقدس እየተናገረ እኮ ነው። በዚች ሌሊት ቤተል መቅዲስ ደርሼ መጣሁ እያለ ነው። قال وقد قال ذلك አሉ እሳቸው። ይሄም ብሏል፣ እንደዚህ ብሏል አሉ። قالوا نعم፣ አዎ አሏቸው። لئن قال ذلك فقد صدق፣ ይሄን ካሉ እውነቱን ነው የተናገሩት አሉ። قالوا أو تصدق أنه ذهب الليلة إلى بيت المقدس፣ እንዲህ በትንሽ ሌሊት ሄጄ መጣ የሚለውን ታምናለህ አንተም አሏቸው። በዚህ ሰዓት قالوا نعم وجاء قبل أن يصبح፣ ጠዋት ድረስ መጣሁ ይላል። قال نعم፣ አዎ አምናለሁ። إني لأصدقه فيما هو أبعد من ذلك፣ ይሄ የምድር ነው፣ ቅርብ ነው። ከዚህ የራቀ ነገር ቢናገርም አምነዋለሁ፣ ስድቅ ብያለሁ አሉ። أصدق بخبر السماء في غدوة أو روحة፣ ጠዋትና ማታ ከሰማይ ዜና መጥቶልኛል፣ ቁርአን ማለታቸው ነው። ሲናገሩ የሰማኋቸውን በዚህ የምድር ጉዳይ ላይ ላስተባብል ነው አሉ። በዚህ ምክንያት ስዲቅ ተባሉ። አቡበከር ስዲቅ የተባለው የመጣው በዚህ ምክንያት ነው ይላል። ለዚህ ኡመተ መሐመድ ዑለማ ተስማምተዋል على تسميته بالصديق لأنه بادر إلى تصديق الرسول صلى الله عليه وسلم፣ ነቢዩን ለማመን ወዲያውን ስድቅ ስላሉ ነውና አብሮም በሲድቅ ገፍቷል እስከ መጨረሻ ድረስ። ስለዚህ አንዳንድ ገጣሚዎች ምን ይሉ ነበረ? ولكني أحب بكل قلبي وأعلم أن ذلك من الصواب رسول الله والصديق حبا به أرجو غدا حسن الثواب። እወዳለሁ بكل قلبي አለ አንድ ገጣሚ፣ አስማዒ ይባላል። በሙሉ ቀልቤን እወዳለሁ፣ وأعلم አውቃለሁ፣ ይሄ ውዴታዬ أن ذاك من الصواب ትክክለኛ ነው፣ ሷድ በሷድ ነው፣ እውነተኛው ነው፣ ትክክለኛ ነው እላለሁ አለ። እና ማንም ወደው رسول الله والصديق አብሮ ረሱልን እወዳለሁ፣ ስዲቅን እወዳለሁ፣ حبا به በዚህ ውዴታዬ أرجو غدا ነገ ከጅላለሁ፣ ነገ ቅያማ ከጅላለሁ፣ ረሱልን በመውደዴ ሰይድና አቡበክር ስዲቅ በመውደዴ ነገ ከጅላለሁ፣ حسن الثواب ጥሩ ሰዋብ ይሰጠኛል ብዬ እከጅላለሁ የሚል አንዱ ገጥሟል። እና ገጣሚው በምን ተጠቀመ? ረሱል ካለ በኋላ አቡበከር ሳይል በቅጽል ስማቸው ስዲቅ በሚል ተጠቅመዋል። ስለዚህ አንዱ የቅጽል ስማቸው ማነው? ስዲቅ የሚል ነው። ሶስተኛ አሳሒብ ተብሏል። ይሄ ደግሞ አሳሒብ ያለው ቁርአኑ ነው። قال عز وجل አላህ ከላይ ሳሒብ ብሎ ጠርቷቸዋል በቁርአን ላይ ሱረት ቶባ 40 አንቀጽ ላይ ምን በሚል አላህ إلا تنصروه فقد نصره الله إذ أخرجه الذين كفروا ثاني اثنين إذ هما في الغار إذ يقول لصاحبه، إذ يقول لصاحبه، ሳሒብ አለ አላህ ሳሒብ ብሎ ጠርቷቸዋል። لا تحزن إن الله معنا فأنزل الله سكينته عليه وأيده بجنود لم تروها وجعل كلمة الذين كفروا السفلى وكلمة الله هي العليا والله عزيز حكيم። በዚህ ቁርአን መሰረት እንግዲህ ሂጅራ የወጡ ጊዜ ለማለት ነው። ወደፊት እንመጣበታለን። እዚያ በወጡበት ሰዓት እነዛ ከሃዲዎች ያስወጧቸው ጊዜ ሁለት ሆነው ዋሻ ውስጥ የገቡ ጊዜ ያን ሰዓት ነቢዩ ትንሽ ጭንቀት ውስጥ ገብቶ ነበር። ሰይድና አቡበከር ስዲቅ ይደርሱብናል፣ ምን ይሆናል፣ አደጋ ይመጣል። ለሳቸው አይደለም ለረሱል ነው የፈሩት። በዚህ ሰዓት إذ يقول لصاحبه አለ አላህ፣ ነቢዩን ነው። إذ لصاحبه ለአቡበከር አለም፣ لصاحبه ለጓደኛው አለ። ሳሒብ ብሎ ጠራ። ሳሒብ የሚለው ቃል የጠራው ማን ነው? አላህ سبحانه وتعالى። لا تحزن إن الله معنا፣ لا تحزن እንዳታዝን፣ አላህ ከእኛ ጋር ነው። በዛ ሰዓት فأنزل الله سكينته ሰኪና ወረደ አለ። وأيده بجنود لم تروها በአይን በማይታዩ ወታደሮች ነሰራቸው፣ ደገፋቸው አለ። وجعل كلمة الذين كفروا السفلى የከሃዲያን ቃል ዝቅ አደረገው አላህ። وكلمة الله هي العليا የአላህ ቃል ከፍ አደረገው። والله عزيز حكيم።
አላህ ለአሸናፊነት ወደር የማይገኝለት አዚዝ የሆነ ጌታ ነው። ሐኪም የጥበበኛ ጥበበኛ የሆነ ጌታ ነው ይላል። በዚህ መሰረት ዑለማ ተስማምተዋል። أن الصاحب المقصود هنا በዚህ አያት ላይ ሳሂብ ብሎ የጠቀሰው አላህ ሰይድና አቡበከር ስዲቅ ነው። فعن أنس أن أبا بكر حدثه فقال: قلت للنبي صلى الله عليه وسلم وهو في الغار። ሰይድና አነስ እንዳወሩት ሰይድና አቡበከር ስዲቅ ነግረውኛል አሉ። قلت للنبي صلى الله عليه وسلم وهو في الغار፣ ዋሻ ውስጥ እያሉ አልኳቸው ለረሱል عليه الصلاة والسلام። ምን አልኳቸው? لو أن أحدهم نظر إلى قدميه፣ እነዚህ አንዱ ወደ እግሩ እንዲህ ቢመለከት፣ ዝቅ ብሎ እግሩን ቢመለከት፣ لأبصرنا تحت قدميه፣ እኛን ጭንቅላታችን ሊያይ ይችላል ብዬ ስነግራቸው አሉ። ለሰይድና አነስ ነው የሚነግሩት። فقال النبي صلى الله عليه وسلم: يا أبا بكر ما ظنك باثنين الله ثالثهما፣ እኛ ሁለት ብንሆን እኮ አላህ ከእኛ ጋር ነው ያለው፣ ምን አጠራጠርህ አሏቸዋል አሉኛ። ስለዚህ አልሓፊዝ ኢብን ሐጀር رحمه الله: إلا تنصروه فقد نصره الله إذ أخرجه الذين كفروا ثاني اثنين إذ هما في الغار إذ يقول لصاحبه لا تحزن إن الله معنا، فإن المراد بصاحبه هنا أبو بكر ነው ጥቅሱ بلا منازع፣ ማንም ኺላፍ በማይፈጥር ቦታ እዚህ ጋር ተፍሲሩ ላይ ሁሉ ዑለማ ተስማምተዋል። لصاحبه የሚለው ሰይድና አቡበከር ስዲቅ ነው። ሌላው ቅጽል ስማቸው አላህ በተሰጣቸው አሳሒብ ነው። አራተኛ አልአትቃ፣ አትቃ አላቸው። ይህም ደግሞ ቁርአን የሰጣቸው لقبه بالله عز وجل في القرآن الكريم: وسيجنبها الأتقى الذي يؤتي ماله يتزكى የሚለው ነው። لا يصلاها إلا الأشقى الذي كذب وتولى وسيجنبها አለ፣ ይርቃታል ጀሃነሙን። አትቃ አለ። አትቃ ማለት የተቅይ የፍርሃት ትልቁ ደረጃ ስትደርስ ነው። ማን አሉ ይሄ ሲብራራ ሰይድና አቡበከር ስዲቅ ናቸው አሉ። ወደፊት እንመጣለን። በምን ምክንያት? በስቃይ ላይ ያሉትን ባሪያዎችን እየገዙ ነፃ ያወጡ ነበረ። ለምን ታሰቃያቸዋለህ ስለሰለሙ? በቃ ልግዛ ነው ብሎ ባሪያዎችን እየገዙ ነፃ ያወጡ ነበረና ወሰዩጀነቡሃ አልአትቃ الذي يؤتي ماله፣ ገንዘቡን እየሰጠ يتزكى ጥሩ ይሰራል ያለው አትቃ የሚለው ማንን ነው የሚመለከተው? ሰይድና አቡበከር ስዲቅ ነው አሉ ሙፈሲሮቹ። ለዚህ አትቃ የሚል ቅጽል ስም ተሰጥቷቸዋል። ሌላው አምስተኛ አልአዋህ፣ لقب أبو بكر بالأواه። አዋህ ማለት ስታለቅስ ስትፈራ የሚመጣ እንትን ነው፣ ስቃይ ነው። ኸውፍ ነበራቸው አሉ፣ ይፈራሉ አላህን። ወለጅ والخشية من الله፣ አላህን ከመፍራታቸው በፊት አ አ አ ብሎ የሚያለቅሱበት ሰዓት ነበር ይላል። በዚህ ምክንያት አልአዋህ ተብሎ ተጠርተዋል፣ አልቃሻው ተብሎ ተጠርተዋል ይላል። እነዚህ አሁን ስንት አገኘን ማለት ነው? ወደ አምስት ቅጽል ስም አገኘን ማለት ነው። መቼ ተወለዱ? ፍጡራን እንዴት ነበር ይላል። የተወለዱበት ዘመን ስንመጣ لم يختلف العلماء في أنه ولد بعد عام الفيل፣ የታሪክ ጸሐፎች አልተናጉም። ከዝሆኑ ዓመት በኋላ፣ ዝሆኑ ዓመት ማለት ማን ነው? ከአብርሃ ካዕባን ለማፍረስ የሄደበት ዓመት በዛ ይቆጠር ነበር ከሂጅራ በፊትና ነቢዩም عليه الصلاة والسلام ولد عام الفيل ይላል። ተንቢህ ላይ ራሱ ولد عام الفيل እንዳለ ሰላት ኪታብ ላይ ነው። ولد عام الفيل ይሉታል። ከዝሆኑ በዓመቱ ተወለዱ ይላል። ስለዚህ ከዝሆኑ ዓመት በዓመት ተወለዱ። ዓም ማለት ቁም ነገሩ በአንድ ዓመት ውስጥ አንድ ክስተት ሲፈጸም ያ ክስተት የተፈጸመበትን 3 ቀንም ሊሆን ይችላል፣ 4 ቀን ሊሆን ይችላል። ዓም ይለዋል አረብኛ። ለትንሽ ቀን ሊሆን ይችላል። አመቱን ማለት አይደለም። ዓመል ፊል ሲባል በዛ አመት ውስጥ የተወሰነ ቀን ለመጥቀስ ሲፈለግ ዓም ይሉታል። እና ከዞን በኋላ በየትኛው በሚለው ላይ ነው የተከላለፉት። ለዛ كانت بعد عام الفيل፣ የዝሆኑ ዓመት ባለፈበት የዝሆኑ ድርጊት ወይም ክስተት ከተፈጸመ ከ3 ዓመት በኋላ ተወለዱ። አንዳንዶቹ ምን አሉ? የዝሆኑ ክስተት ከተፈጸመ በ2 ዓመት ከ6 ወር በኋላ ተወለዱ ይላሉ።
አንዳንዶቹ ከሁለት የዝሆኑ ክስተት ከተፈጸመ ከ2 ዓመት በኋላ ወሩን መጥቀስ አልፈለጉም። ስለዚህ ነቢዩ ከተወለዱ ዓለይሂ ሰላቱ ወሰላም ከ3 ዓመት በኋላ ነው የተወለዱት፣ ወይም ከ2 ዓመት ከ6 ወር በኋላ ነው የተወለዱት። ነቢዩ ይቀድሟቸዋል። ነቢዩ ዓለይሂ ሰላቱ ወሰላም ይቀድሟቸዋል። ወቀድ ነሸአ ነሽአተን ከሪማ፣ በጥሩ ሁኔታ ነው ያደጉት። ጠይባ ፊ ሒስን አበወይን፣ ከአባትና እናታቸው ቤት በጥሩ ሁኔታ በክብር በእልቅና እንዳለ ክብራቸው በተጠበቀ ሁኔታ ነው ያደጉት። መልካቸው ነጭ ነው፣ ፊታቸው ላይ ነጭ ይሆናል። ሰውነታቸው ቀጭን ነው። ሰውነታቸው ቀጭን ነው። እና ምን ነበር? ደኸልቱ ዐላ አቢ በክር፣ የቁል ቀይስ ብን አቢ ሐዝም፣ ደኸልቱ ዐላ አቢ በክር፣ አንድ ቀን ወደ ሰይድና አቡበክር ስገባ ወካነ ረጁለን ነሒፈን፣ ቀጭን ነበሩ አሉ። ኸፊፈ ላሕም፣ ስጋቸው ቀለል ያለ ነበር፣ አብየድ ነጭ ነበር አሉ። እና ብዙ ታሪክ ጸሐፊዎች ጠቅሷቸዋል። መልካቸው ወደ ነጭነትና መካከል አንዳንዴ ሌላ አይነት መልክ የሚይዝበት፣ ስፍራ የሚይዝበት ሰዓት አለ። አቋማቸው የተስተካከለ ነው ይላል። ይሄ እዚህ ጋር ያለው ጺማቸው ከዚህ እስከዚህ የተስተካከለ ነው እንዳለ ነው። እና አይናቸው ትንሽ ወደ ውስጥ የገባ ይመስላል ይላል። ይሄ ባታቸው ደግሞ ቀጭን ነው። ባታቸው ቀጭን ነበር ይላል። ቀጭን ነበር ይላል። እና የዚህ አይነት እና ይሄ ጺማቸው ምናምን ደግሞ ሂና ይቀቡት ነበር ይላል ሰይድና አቡበክር ሲዲቅ። ይሄ የእሳቸው አቋም ነው። ቤተሰቦቻቸው አባትየው ማን ነው ስማቸው? ዑስማን። እሳቸው ስም አብዱላህ ከሆነ የአባትየው ስም ዑስማን ነው። ዑስማን ብን ዓሚር ብን ዓምር አቢ ቁሓፋ ተብሎ ይጠራሉ። አስለመ የውመል ፈትሕ፣ አባትየው የሰለሙት ነቢዩ ዓለይሂ ሰላቱ ወሰላም ሂጅራ በወጡ በ8ኛው ዓመት ፈትሕ መካ፣ መካ በተከፈተ ጊዜ ነው የመጡት። እና አባታቸው አርጅቷል። ይዟቸው ወደ ነቢዩ ዓለይሂ ሰላቱ ወሰላም ይዟቸው መጡ። ሸምግሏል። ፈትሕ መካ ጊዜ በኋላ ረሱል ዓለይሂ ሰላቱ ወሰላም አሉ፣ ያ አባ በክር አላቸው፣ ሀላ ተረክተሁ ሐታ ናእቲየሁ፣ ለምን ይህን ሽማግሌ አመጣኸው? እኔ ነኝ መሄድ የነበረብኝ አሏቸው። ረሱል ዓለይሂ ሰላቱ ወሰላም እኔ ነኝ መሄድ የነበረብኝ፣ ለምን ታስለፈዋለህ አሉ። በዚህ ሰዓት ምን አሉ? ፈቃለ አቡበከር ሁወ አውላ አን ያእቲከ ያ ረሱለላህ፣ እሱ ነው ወደ አንተ መምጣት፣ እርሱ አይደለም መሄድ ያለቦት፣ አባቴ ነው ወደ እርሱ መምጣት አለበት አሉ። ፈአስለመ አቡ ቁሓፋ፣ አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ረሱሉላህ ሰለሙ ወባያ ረሱለላህ ሰለላሁ ዐለይሂ ወሰለም አነ ረሱለላህ ሀነ አባ በክሪን። የሚገርመው አባትየውን በመስለም እንኳን ደስ ያለ በአባት መስለም ያሉት ለሰይድና አቡበክር ስዲቅ ነው። የሚገርመው ይሄ ነው ይላል። እንኳን ደስ አለ ያንተ አባት በመስለሙ ምክንያት። ከዛ ወቃል ያ አባ በክር ገይሩ ሀዚ፣ ይሄ ሽበቱን ቀይሩለት አሉ፣ ሂና ቀቡት ብለው አዘዙ ነቢዩ ዓለይሂ ሰላቱ ወሰላም። ከዚህ ታሪክ አሁን ካሁኑ እኔ መሄድ አለብኝ ከሚለው አባባል የምንረዳው ምንድን ነው? ነቢዩ ዓለይሂ ሰላቱ ወሰላም ትላልቆቹ እንዲለፉ እንደማይፈልጉና ክብር ሰጥተው ትላልቆቹ ወደ እሳቸው ከመምጣት እሳቸው መሄድ እንደሚመርጡ የነቢያችን አንዱ ጠባይ መሆኑ ነው የሚያሳየው። ረሱል ዓለይሂ ሰላቱ ወሰላም በዕድሜ የበለጣቸውን ማስለፋት አይፈልጉም ነበር፣ እራሳቸው ነው የሚሄዱት የሚለውን ከዚህ እንረዳለን። እንደውም ይሉ ነበር ነቢዩ ዓለይሂ ሰላቱ ወሰላም፣ ለይሰ ሚና መን ለም ዩወቅር ከቢረና ወየርሐም ሰጊረና፣ ከእኔ ተከታይ አይደለም ትላልቁን የማያከብር ለታናናሾቹ የማያዝን ከእኔ አይደለም አሉ ረሱል ዓለይሂ ሰላቱ ወሰላም። ይህ አባትየው ነው። እናትየው ሰልማ ትባላለች። ቢንቲ ሰኽር ብን ዓምር ብን ከዕብ ብን ሰዕድ ብን ተይም። ኩንያው ሌላው ስሟ ኡሙል ኸይር ትባላለች። ኸይር ስለምታበዛ እናትየው ኡሙል ኸይር ትባል ነበር። አስለመት ሙበኪረን፣ መጀመሪያ ላይ ነው የሰለመችው። መጀመሪያ አካባቢ ከሴቶች መካከል የሰለመችው መጀመሪያ አካባቢ ነው። ወደፊት እንመጣበታለን። ወአማ ዘውጃቱሁም፣ ሚስቶቻቸው፣ ፈቀድ ተዘወጀ ረዲየላሁ ዐንሁ ሚን አርበዕ ኒስዋ፣ አራት ሴት አግብተዋል። በተለያየ ጊዜ ሶስት ወንድ ልጆች አላቸው፣ ሶስት ሴቶች ልጆች አላቸው። የመጀመሪያ ቁተይላ ቢንት አብዱልዑዛ ኢብን አስዓድ ኢብን ጃብር ማሊክ ትባላለች። በእኚህ የማን እናት ናት? የሰይድና አብደላና የአስማ። አብደላ የሚባል ልጅ አላቸው ሰይድና አቡበከር ስዲቅ። አስማ የምትባል ልጅ አላቸው። የሁለቱ እናት ናት። ሰልማለች አልሰለመችም ላይ የታሪክ ሰዎች ተከላልፈዋል። وكان أبو بكر طلقها في الجاهلية፣ እስልምና ከመምጣቱ በፊት በጃሂልያ ዘመን ነው የፈቷት። ከተፈታች በኋላ መዲና ላይ ዚያራ መጣች ልጇን ለመዘየር አስማን። በምትመጣበት ሰዓት ቅቤ፣ አይብ ይዛ መጣች። ወደ ልጄ፣ ልጄ ናት ብላት እናት ናት መጣች። አልቀበልም አለች ልጅ ሀዲያውን። ሙሽሪክ ናት ብላ ነው። ሙሽሪክን አልቀበልም ነው እናትም ብትሆን። ወላኪን እሜት አስማ ቶሎ አለችና እሜት አይሻን ላከች ወደ ረሱል ዓለይሂ ሰላቱ ወሰላም። ይሄ ነገር መጥቷል፣ ልቀበል፣ ላስተናግዳቸው፣ ምን ላርግ? በኋላ ነቢዩ ዓለይሂ ሰላቱ ወሰላም የቤት አስገቢያት፣ ሀዲያዋን ተቀበይ፣ እናትሽ ናት፣ የፈለገችውን በደንብ አድርገሽ አስተናግጂ አሏት ረሱል ዓለይሂ ሰላቱ ወሰላም። ወዲያው የቁርአን አያት ወረደ። لا ينهاكم الله عن الذين لم يقاتلوكم في الدين ولم يخرجوكم من دياركم أن تبروهم وتقسطوا إليهم إن الله يحب المقسطين. إنما ينهاكم الله عن الذين قاتلوكم في الدين وأخرجوكم من دياركم وظاهروا على إخراجكم إن تتولوهم ومن يتولهم أولئك هم الظالمون ይላል። አላህ لا ينهاكم الله አይከለክላችሁም፣ عن الذين لم يقاتلوكم እናንተን የማይዋጉ ከሆነ፣ ካላችሁበት መንደር የማያስወጣችሁ ከሆነ፣ ይህ ትልቅ ትምህርት ነው። ከሀገር የማያስወጣችሁ ከሆነ፣ የማይጋደሏችሁ ከሆነ በጎ ስሩላቸው፣ وتقسطوا إليهم በደንብም ፍርድ ስጧቸው። إن الله يحب المقسطين። ሙስሊም አይደለም ብለህ እንዳትበድለው፣ ትክክለኛ ፍርድም ስጠው፣ በጎ ስራለት። ይሄ ነው። መቼ የማይዋጓችሁ ከሆነ፣ መንደር አገር ጥላችሁ ውጡ እስካላሏችሁ ድረስ ሙሉ መብታቸውን ጠብቁላቸው የሚለውን የቁርአን አየት እንዳለ ወረደ። لا يمنعكم الله من البر በጎ ኢሕሳን وفعل الخير በጎ ልትሰሩ إلى الكفار ለካሃዶች الذين سالموكم በሰላም የሚቀመጡ ከሆነ ولم يقاتلوكم የማይዋጉ ከሆነ في الدين كالنساء الضعيفة ደካማ ሴቶች አሉ። ዝምድና صلة الرحم አለ መቋረጥ የለበትም። በዚህ ምክንያት የጎረቤት ሐቅ መጠበቅ አለበት። እንግድነት ቢመጡ ሙስሊም ባይሆኑም የእንግድነታቸውን ጠብቅላቸው። ይህ ሁሉ እናንተን ከሀገር የማያስወጡ ከሆነ፣ የማይዋጓችሁ ከሆነ ይሄ ሁሉ መብታቸውን ጠብቁላቸው ብሎ አላህ ቁርአን አወረደ። በማን ምክንያት? በእሜት አስማ ምክንያት። አላህ የሚከለክላችሁ ምንድነው? የሚዋጓችሁ ከሆነ፣ የሚያስወጣችሁ ከሆነ፣ ለማስወጣት ጥረት የሚያደርጉ ከሆነ ወዳጅም እንዳታደርጓቸው፣ እነሱን ወዳጅ የያዘ በሙሉ ዛሊም ይሆናል አለ። እና አሁን የተነሳ ነው ቁተይላ ቢንት አብዱል ዑዛ የሚለው ነው። መጀመሪያ ያገቧት ናት። ከዚህ ሴት የወለዱት ሁለት ልጅ አለ ሰይድና አቡበክር ሲዲቅ። አንደኛ አብዱላህ ይባላሉ፣ ሁለተኛው አስማ ይባላሉ። መርሐባ። ኡም ሩማን፣ ኡም ሩማን ዘይነብ ትባላለች። ቢንት ዓሚር ኢብኑ ዑመር። የሚገርም ነገር ነው። እኚህ ሴት መጀመሪያ ባሏ ሐሪስ ኢብኑ ሰብራ ነው ወደ አኼራ የሄደባት። فتزوج أبو بكر አገባት ሰይድና አቡበከር ስዲቅ። وأسلمت قديما መጀመሪያ ከሰለሙት መካከል ናት። وبايعت ሙባይዓ ለረሱል አድርጋለች። وهاجرت إلى المدينة ሂጅራ ወደ መዲና ወጥታለች። የማን እናት ከእሷ ማንን ወለዱ? አብዱራህማንና አይሻን ወለዱ። እየተከታተላችሁ ነው። صلوا على الرسول። አብዱራህማንና ማንን? አይሻ ወለዱ رضي الله عنه። وتوفيت في عهد النبي صلى الله عليه وسلم ነቢዩ በሕይወት እያሉ ነው ወደ አኼራ ሄደችው። بالمدينة سنة 6 من الهجرة ነቢዩ ሂጅራ በወጡ በስድስተኛ ዓመት ነው። ولكن ምን አሉ ነቢዩ عليه الصلاة والسلام ስለ ኡም ሩማን? قال عنها رسول الله صلى الله عليه وسلم: من سره أن ينظر إلى امرأة من حور العين فلينظر إلى أم رومان።
ጀነት ውስጥ ያሉ ሑሩል ዐይን አይቶ ለመደሰት የሚፈልግ ሰው ካለ ይሉ ነበር ረሱል፣ ኡም ሩማንን ይመልከቱ ይሉ ነበረ። ኡም ሩማንን ይመልከቱ ይሉ ነበር። ይህ ሁለተኛው። ሶስተኛው አስማ ቢንቱ ዑሜይስ፣ አስማ ቢንቱ ዑሜይስ ኢብን ማዕበድ ብን ሓሪስ፣ ኡም ዓብድላህ፣ የዓብድላህ እናት፣ من المهاجرات፣ መጀመሪያ ሂጅራ የወጣች ናት። أسلمت قديما፣ መጀመሪያ የሰለመች ናት። ነቢዩ ዓለይሂ ሰላቱ ወሰላም ነቢዩ ሆነው ዳረል አርቀም ከመግባታቸው በፊት የሰለመች ከመጀመሪያዎቹ ናት። የምትገርም ናት። وبايعت رسول صلى الله عليه وسلم፣ ከዛ ከነቢዩ ጋር ሙባያ ያደርጋለች። وهاجر بها زوجها جعفر بن أبي طالب፣ ጃዕፈርን አግብታ ነበር መጀመሪያ። ከጃዕፈር ጋር ወደ ሐበሻ መጥታለች። ወደ ሐበሻ መጥታለች። ثم هاجرت معه إلى المدينة። ከዛ ጃዕፈር የተመለሰ ጊዜ፣ ጃዕፈር የተመለሰው መቼ ነው? في السنة السابعة بعد الهجرة عام الخيبر፣ 15 ዓመት የተቀመጡት በኸይበር ዘመቻ ጊዜ ነው። እንትንና ነቢዩ ዓለይሂ ሰላቱ ወሰላም بأيهما أفرح بقدوم جعفر أم بفتح خيبر ያሉበት ወቅት አለ። በየትኛው ልደሰት? በጃዕፈር መምጣት ልደሰት ወይስ በኸይበር መከፈት? አንድ ተገጣጠመባቸው፣ ደስታ ሁለት ሆነባቸው። እና ከዛ በኋላ ሙዕታ የሚባል ዘመቻ ነበር ወደ ኦርዶን አካባቢ። ወደ ሙዕታ ዘመቻ ልኳል። ያው እዛ ውስጥ አንገባም ታሪኩ ላይ። ስንገባ ሲልኳቸው እዛ ሙዕታ ላይ ወደ አኺራ ሸሂድ ሆነው ተገደሉ። አሁን ከዛ በኋላ ማን አገቧት? አስማን ቢንት ዑመይስ ማን አገባት? ሰይድና አቡበከር ስዲቅ። ለሰይድና አቡበከር ስዲቅ ምን ወለደች? وولدت له ሙሐመድ የሚባል ወለደች። ሙሐመድ። እና ሰሓቦች ከእሜት አስማ ቢንት ዑሜስ ማንን ምን አወሩላት? ከእሷ ሐዲስ ወስደው ሰይድና ዑመር፣ አቡ ሙሳ፣ ሰይድና ዓብዱላህ ብን ዓባስ፣ وهو ابن أختها أم الفضل امرأة العباس፣ እነዚህ ሁሉ ሐዲስ ወርደው ከእሷ ሰምተው አውርተዋል። እና أكرم الناس የቸርቸር ጥሩ አማች የነበረች ነበር ይላል። ሰይድና አቡበከር ስዲቅ ደግሞ የሞቱ ጊዜ ማን አገቧት? የሚገርም ነው። ሰይድና አሊ ነው። ሰይድና አሊ ብን ጣሊብ ከረማቸው። ላግባሽ ሲሏት ይቅርብህ አለቻቸው። እኔን ያገባ ሲሞት ነው ያየሁትና ባታገባኝ ይሻላል። በኋላ ይሄ ቀዳና ቀደር ነው አሉና አገቧት። እሳቸው ሞቱ። አሁን ስንት አገኘ? ሶስት። አራተኛ ሐቢባ ትባላለች። ሐቢባ ቢንት አልኻሪጃ ብን ዘይድ ብን አቢ ዙሀይር አልአንሳሪ አልኸዝረጅያ። እሷ وهي التي ولدت من لأبي بكر أم كلثوم ምትባል። መቼ ነቢይ ሰይድና አቡበክር ሲዲቅ ወደ አኼራ ሲሄዱ እሷ ነፍሰ ጡር ነበረች የተወለደች። ስለዚህ እነዚህ አራት ሴቶች አሉ። አራቱን እያንዳንዱ አግብቶ ከእያንዳንዱ ወልዷል። ከኡሙ ሩማን ያው የወለዱት አሉ። ማንን? አብዱራህማንና አይሻ አለ። ከአስማ ሙሐመድ የሚባል ወልደዋል። ከሐቢባ ኡሙ ኩልሱም የሚባል ወልደዋል። ከመጀመሪያ ደግሞ ማናቸው አስማ የምትባለው ትወልዳለች ማለት ነው። ሱብሓነላህ። አብደላና አስማ፣ አብደላና አስማ። መርሐባ፣ ሰሉ ዐለ ረሱል። አሁን ወደ ቤተሰብ ውስጥ አልወጣንም ገና። ልጆቻቸው መጀመሪያው አብዱራህማን ኢብኑ አቢበክር ይባላል። መጀመሪያ ትልቅ ልጅ ነው። መቼ ሰለመ? የውመል ሑደቢያ። የሚገርመው በበድር ጊዜ ከሙሽሪኮች ጋር ሆኖ ተዋግቷል ነቢዩን። በኋላ ሰይድና አቡበክር ስዲቅ ረሱልን ፍቀዱልኝ አሉት። አብዱራህማን ጋር የምዋጋው እኔ ነኝ ከልጃቸው ጋር። ረሱል አይሆንም አሉት። ተመለስ፣ የወደፊቱ ታይቷቸዋል፣ የአሁን አትመልከት ነው ተዋሉት። ያው ሑደቢያ ዘመቻ ላይ ከዛ ሰለመ። ወሰሒበ ረሱሉላህ ሰለላሁ ዐለይሂ ወሰለም ወቀድ ሹሂረ ቢሸጃዓ፣ በጣም ጀግና ሰው ነበር ይላል። እና በጣም የሚገርም የጀግንነት ታሪክ ሰርቷል አብዱራህማን። በጀግንነቱ ታሪክ ብዙ ጽፎለታል። ቦታው አይደለም አናነሳውም። ማሕሙድ ነው፣ መሽሁር ነው። ባዕደ ኢስላሚ፣ ከእስልምና በኋላ ጀግንነቱን በሚገባ የተጠቀመበት በጣም የሚገርም ታሪክ የሰራ ነው አብዱራህማን። ይህ አንደኛው ልጃቸው ነው። ሁለተኛው አብዱላህ ኢብን አቢ በክር፣ ይሄ ደግሞ አጂብ የሆነ ነው፣ ልጃቸው ነው።
ትልቅ ሚና የተጫወተ ነው። በእንትን ጊዜ ሂጅራ የወጡ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ሳሂብ ደውል ዐዚም የሂጅራ አወጣጥ ላይ ከፍተኛ ሚና የተጫወተ ነው። የእሳቸው ልጅ ነው። ለምን? ፈቀድ ካነ የብቃ ፊ ናር በይነ አህል መካ፣ አህል መካ ላይ ሆኖ አህል መካዎች የሚያወሩትን፣ ሙሽሪኮች የሚያወሩትን እየሰለለ ማታ ማታ ሄዶ information ያቀርባል ለሰይድና አቡበከር ስዲቅና ለረሱል ዓለይሂ ሰላቱ ወሰላም። ይሄ ሚና ተጫውተዋል። أخبار فإذا جاء الصبح عاد إلى مكة፣ ከነሱ ጋር ማታ ያድራል። ጠዋት ይመጣና ደግሞ መካ ይሰበስባል። መካከል ይገባና ምን እንደሚያወሩ ያጣራና ይሰልልና ማታ ይሄዳልና የዛ የሂጅራ የረሱልና የሰይድና አቡበከር ወደ መዲና መሄድ ሚናው የተጫወተው የሚገርም እኮ ነው። የሰይድና አቡበከር ስዲቅ ቤተሰብ ነው። አንደኛ ወንድየው ተጫወተ፣ አስማ ራሷ የተጫወተችው ሚና አለ ለዚህ መሳካት ማለት ነው። ይሄ በጣም የሚገርም ነገር ነው። ስለዚህ ወቀድ ሱቢአ ቢሰህም የውም ጣኢፍ፣ የጦም ጣኢፍ ላይ ነው የተወጋው በእንትን። ፈማጠው ሐታ ማታ ሸሂድ ቢልመዲና። ከዛ ላይ ያ ቀስቱ ህመሙ አለቅ ብሎት በሰይድና አቡበከር ስዲቅ ኺላፋ ዘመን እሳቸው በህይወት እያሉ ወደ አኺራ ሄደዋል። የሁለተኛው ልጃቸው ነው። ሶስተኛው ሙሐመድ ኢብን አቢ በክር፣ ኡሙሁ ቅድም እንዳልነው አስማ ቢንት ዑመይስ ነው። ወሊደ ዓመ ሐጀተል ወዳዕ፣ የተወለደው የመጨረሻው የስንብት ሐጅ ጊዜ ነቢዩ ሲያደርጉ ነው። እና በሰይድና አቡበከር ስዲቅ ቤት ነው ያደገው። በሰይድና አቡበከር ስዲቅ ቤት ነው ያደገው። በኋላ ምስር ተሹመዋል። ምስር ላይ አስተዳዳሪ ሆኖ ተሹመዋል በሰይድና አሊ ዘመን። በኋላ እዛው በጠላት ተገደለ ሙሐመድ ኢብን አቢ በክር። አራተኛው ወደ ሴቶች ልንመጣ ነው። አስማ ቢንት አቢ በክር፣ እቺም በሂጅራ ጊዜ ከፍተኛ ሚና የተጫወተች ናት። ዛት ኒጣቀይን አላት ነቢዩ ዓለይሂ ሰላቱ ወሰላም፣ ባለ ሁለት መቀነት፣ ከእሜት አይሻ ትበልጥ ነበር። ሰማሃ ረሱሉላህ ዛት ኒጣቀይን። ለምን? ምግብ አዘጋጀች ለመንገድ የሚሆን። መጀመሪያ እዛ የተደበቁ ጊዜ እነ አቡጃህል ዘሎ የመጣው እቤት ነው። ሲመጣ ታውቃለች የት እንደተደበቁ። አባትሽ የት አለ ሲል አላየሁም አለ። እንዴት አላየሁም? በጥፊ ነው የመታት። ይሄ እጁ አርፎባታል። በጥፊ ነው የመታት። ልጅ ናት። ያንተ ልጅ ቢሆን በጥፊ ተመታ እዛ ነው ያለው ትላለች ፈርታ። ያንን ችላ ሚስጥር የደበቀች ጀግና ናት አስማ ስትባል። ታሪክ ጸሐፊዎች ምን አሉ? የአላህ ነገር አናውቅም አሉ። የቀዳና ቀደሩ በዛሂር ስንመለከተው አሉ አስማ ቦታውን ጠቁማ ቢሆን ነገር ሁሉ ነገር ተበላሽቶ ነበር አሉ። ለዚህ ዲን አልኢስላም ከፍተኛ አስተዋጽኦ ያደረገች በዚህ ወንድማ እዛ ሲሰልል እሷ ደግሞ በዚህ በኩል ሌላ ያደረገችው ነገር አለ። በዛ አላበቃችም። አባትየው መጡ። የሰይድና አቡበከር ስዲቅ አባት ያኔ አይናቸው አያይም። አስማ አለ ይሄ ልጄ እኮ የሚያደርገውን አያውቅም፣ እብድ ነው። ለመሆኑ ሲሄድ ቀለብ ትቷል ቤት ውስጥ ትል ይሄ ፍራንክ የሚቀመጥበት እንትን አለ። እሱን አንዳንድ ድንጋዮችን አስቀመጥኩን፣ ከላይ ጨርቅ አደረግኩት። ይኸው አባባ አስቀምጠዋል ብዬ አሳየኋቸው አለች። እንደዚህ ነው ያዩት። ልጄ አቂል ነው ብሎ ነው የሄዱት። ወላኪን 5 ሳንቲም አልተወም። ከእናንተ ረሱል ይበልጣሉ ብሎ ያለውን ገንዘብ ይዘው ነው የሄዱት ረሱል። ይህን ያደረጉ ናቸው። አስማ ማለት ስንቁን አዘጋጀች፣ ዋሻው ጋር ሄደች። ስልቻን የምታስርበት አጣች። መቀነቷን አወጣች፣ ሁለት ቦታ ሰነጠቀች፣ አሰረችና ስታስረክባቸው አዩአት ረሱል ዓለይሂ ሰላቱ ወሰላም። ባለ ሁለት መቀነቷ ብሎ ቅጽል ስም አወጡላት፣ ዛት ንጣቂን። ፈሰማ ወሂያ ዘውጀት የማን ባለቤት ናት? የሰይድና ዙቤር ብን አዋም የእሱ ባለቤት ናት። ወሃጀረት ኢለል መዲና፣ ወደ መዲና ሂጅራ ወጥታለች። ማንን ይዛ? አብደላ ልጅ በሆዷ ላይ ይዛ፣ አብደላ ብን ዙቤር። ሂጅራ ከሄዱት መካከል መጀመሪያ የተወለደው መዲና ላይ አብደላ ብን ዙቤር ነው። የእሷ ልጅ ነው መጀመሪያ የተወለደ። ይህ ታሪክ ተመዝግቦለታል። ፈካነ አወል መውሉድ ፊል ኢስላም ባዕደ ሂጅራ። 100 ዓመት ተቀምጣለች። እድሜዋ 100 ዓመት ተቀምጠዋል። አቅሏ ሙሉ ነው። አንድ ጥርስ አልወደቀም። በ100 ዓመት የኛ አሁን አልቋል። በ100 ዓመት አንድ ጥርስ። የዲን ልፋቷን ውጤት አላህ እንዴት በልጅነቷ ለዲን ያደረገችውን እስከ መጨረሻ ጠብቆላታል። በዚህ ማታ አላበቃም። ጀግና ነበረች። ልጇ አብደላህ ብን ዙበይር የመካ አሚር ነበረና ከዛ ልክ አይደላችሁም ብሎ ግጭት ተፈጠረ። ፖለቲካ ይዞ አምጣ ተብሎ ሐጃጅ ብን ዩሱፍ በሚደረግበት ሰዓት መያዝ አልቻለም። ስለዚህ ከቦት ነው እንዳለ ውጊያ የተጀመረው መካ ላይ። ከዛ ሄደና እናቱን አማከረ። አስማ ምን ፈለክ አለችው። ይኸው ከበውኛል፣ ሊገሉኝ ይሆናል አለች። ታዲያ ምን አስፈራህ አለችው። የያዝከው ሐቅ ነው ሐቅ አይደለም? ሐቅ ነው ያዝኩት። ታዲያ ምን አስፈራህ? ያስፈራኝ ያው ከገደሉኝ በኋላ ሰውነቴን ይቆራርጣሉ። ስም አለችው። በግ ከታረደ በኋላ እኮ ስትገፈፍ አትሰማም አለችው። ገፋችው ወደዛ። በኋላ ተያዘ፣ ተገደለ። ምንም መስሎ አልታያትም። ሐጃጅ መጣ ሊያበሽቃት፣ ልጅሽን አዱኛውን አበላሸሁበት አላት። ያን ጊዜ እድሜዋ እኮ ሄዷል፣ ወደ 100 ደርሷል። ስም አለችው። አንተ አፍሰድተ ዱንያሁ ወሁወ አፍሰደ አኺረተክ አለችው። አንተ አዱኛን ያበላሸኸው እሱ ግን አኺራህን ያበላሸው። በጣም የምትገርም ናት። ስንት ሐዲስ አውርታለች? 56 ሐዲስ አውርታለች ከነቢዩ ዓለይሂ ሰላቱ ወሰላም። ከእሷ ወስዶ ማን አውርተዋል? ዓብዱላህ ብን አባስ፣ ልጇ ዓብደላ፣ ዑርዋ፣ ዓብዱላህ ብን አቢ ሙለይካ ከሜት አስማ ሰምተናል ብሎ አውርተዋል። እና በጣም ቸር ናት። 100,000 ብር ዛሬ ብታገኝ እስከ ማታ ቤቷ አይጠበቅም። ለምስኪን ስታከፋፍል ነው የምትፈጀው። የምትገርም ሴት ናት። የሞተችው መካ ላይ በ73 ሂጅሪያ ላይ እንዳለ ሞታለች። ሰዓት ደረሰ፣ ልቀጥል። ሁለት ከአስማ ቀጥሎ ያለ ማን ነው? አይሻ ኡም አልሙእሚኒን የሰይድና አቡበክር ሲዲቅ ናት። እና ነቢዩ ያጯት በ6 ዓመታቸው ነው። በ6 ዓመቷ ነው። በ9 ዓመት አገቧት። 9 ዓመት ከረሱል ጋር ተቀመጠች። በ18 ዓመት ነቢዩ ዓለይሂ ሰላቱ ወሰላም ወደ አኺራ ሄደዋል። አዕለም ኒሳ፣ ከሴቶች መካከል በጣም ዓሊም የነበረች እሷ ናት። በአስማ ልጅ ጠርቷታል ስለሚወዷት ኡም አብድላህ ተብላለች። ስለዚህ የሚገርም ነው። የእሷ ደረሳ አለ መስሩቅ የሚባል፣ ስለ እሷ ሸኾ ናት። መስሩቅ ባሪያ ነበርና ዒልም ሰጠችው፣ አስተማረችውና ነፃ አውጥቻለሁ ሂድ ኡመቱን ኸድም አለችው። ስለ እሷ ሲያወራ ምን ብሎ የሚያወራው? عن أم المؤمنين عائشة يقول ምን ይላል? حدثتني الصديقة بنت الصديق المبرأة حبيبة رسول الله صلى الله عليه وسلم። የነገረችኝ ስዲቅ የሆነች የስዲቅ ልጅ የሆነች የእሷን ንጽህና አላህ በቁርአን ያወረደላት የነቢዩ ዋና ፍቅረኛ እያለ ነው የሚያወራላት የነበረው አሉ የእሷን ሐዲስ በሚያስተላልፍበት ሰዓት። እና ስንት ሐዲስ አውርታለች? 2210 ሐዲስ አውርታለች። 2210 ከነቢዩ ሰምቻለሁ ብላ። ቡኻሪና ሙስሊም ያው 174 አወሩ። ቡኻሪ በ54 ተለየ፣ ሙስሊም በ69 ተለየ። ስንት ዓመት ኖረች? 63 63 ዓመት ከ6 ወር ኖረች። የሞተችው በ75 በ57 ሂጅሪያ ነው። ምንም ልጅ አልወለደችም። አንድ ቀረን የልጆቿ በዚሁ ልጨርስ ብዬ ነው። ኡሙ ኩልሱም ቢንት አቢ በክር። እቺ ደግሞ ኡሙ ኩልሱም ያው ኡሙ ሐቢባ ቢንት አክና እና ሰይድና አቡበከር ስዲቅ ወደ አኼራ በሚሄዱበት ሰዓት እንዳለ የተወለደች ልጅ ናት። እሷ እንግዲህ ትልቅ ባህላ እሜት አይሻ ናት ያሳደገችና ይሄ ቤተሰብ የተባረከ ቤተሰብ ነው። አሁን ስናጠቃልለው በሁለት መስመር ማንም ሰሃባ አያገኝም። ልጅ ሰሃባ፣ አባት ሰሃባ፣ አያት ሰሃባ፣ ቅድመ አያት ሰሃባ ማንም አታገኝም። ይሄ ቤተሰብ ብቻ ነው። ይሄን አንደኛ በምትወስድበት ሰዓት አብደላ ሰሃባ ነው። እናቱ አስማ ሰሃባ ናት። አያቱ አቡበከር ስዲቅ ሰሃባ ነው። የአቡበከር ስዲቅ አባት አቡ ቁሐፋ ሰሃባ። ስንት አገኘን? አራት። በአንድ በኩል የመጣላቸው ሴናው፣ በሌላ በኩል ደግሞ መሐመድ ሰሃባ ነው። የማን ልጅ ነው? የአብዱራህማን ልጅ ነው። የአቡበከር ስዲቅ ሰሓባ ነው። አብዱራህማን ማን ልጅ ነው? የአቡበከር ልጅ ነው፣ ሰሓባ ነው። እንደገና አቡበከር ማን? የአቡ ቁሐፋ። አራቱ በሁለት በኩል ነው የመጣው። በአስማ በኩልና በመሐመድ በኩል ይመጣና እንዲህ በተከታታይ ሰሓባ ሆነው ረሱልን ያገኙት በሰሓባ ታሪክ ውስጥ ማንም አታገኝም ኢላ አቡበከር ስዲቅ። ይሄ ምን ያመለክታል ማለት ነው? ይሄ ቤተሰብ ትልቅ ቤተሰብ እንደነበረ ያመለክታል። ኢንሻአላህ በሰማነው የምንሰራበት የምናስተላልፍ አላህ አድርገን። ይቀጥላል። ገና ብዙ ነው የሰይድና አቡበከር ስዲቅ ታሪክ። اللهم ربنا تقبل منا إنك أنت السميع العليم، وتب علينا يا مولانا إنك أنت التواب الرحيم، فاغفر ذنوبنا واستر عيوبنا ولا تعذبنا في الدنيا ولا في الآخرة، واجعلنا من عبادك الصالحين، سلمنا مع السالمين، نجنا مع الناجين، ولا تهلكنا مع القوم الهالكين، بعظمتك وجلالك وقدرتك يا أرحم الراحمين. آمين آمين. والسلام على رب العالمين. اللهم صل.